አሰላሙ አለይኩም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ዛሬ የሚገርም የጸጉር ማስክ ይዤላችሁ መጥቻለሁ። ጸጉራችሁ ለተጎዳ፣ ጸጉራችሁ አላድግ ላላችሁ፣ ለሚሰባበር፣ ለሚነቃቀል፣ ከርዳዳ ለሆነ ጸጉር፣ አልበጠር ላላችሁ የሚገርም የሚገርም የጸጉር ማስክ ይዤላችሁ መጥቻለሁ። ቪዲዮን በ like ጀምሩት። ቪዲዮን እስከ መጨረሻ ተከታተሉት። አጠቃቀሙ፣ አሰራሩ ሁሉ አሳያችኋለሁ። ይህንን ማስክ ለህፃን ለአዋቂ ይሆናል። ለህፃናት ስትጠቀሙ እንዴት አድርጋችሁ እንደምትጠቀሙ አሳያችኋለሁ። ቀጥታ ወደ አሰራሩ እንግባ። እዚህ ጋር የተጠቀምኩት አንድ ሽንኩርት በዚህ መልኩ ቆራርጬ አጥቤ ልጬ ቆራርጬ፣ ዝንጅብል እንደዛው አጥቤ ቆራርጬ፣ ለህፃናት ሲሆን በኋላ ላይ ነግራችኋለሁ መጨረሻ ላይ እንዴት አድርጋችሁ እንደምትጠቀሙት። በተለይ ህፃናት ላላችሁ ብዙዎቻችሁ ለህፃናት ብላችሁ ስለጠየቃችኝ ነው ይዤላችሁ የመጣሁት። ሽንኩርቱን በዚህ መልኩ ከዝንጅብሉ ጋራ ፈጭቼዋለሁ። እንዴት አድርጌ ማስክ እንደምሰራበት እንደምጠቀመው አሳያችኋለሁ። በተለይ spray እንደዚህ ስትጠቀሙ ጸጉራችሁ ለሚከረድድባችሁ በምን አይነት መልኩ ሽንኩርትና ዝንጅብል ሽንኩርትም ሆነ በምን አይነት መልኩ እንደምትጠቀሙ ታሳያችኋለሁ። በተለይ ዘይት ምናምን መስራት የማትችሉ ልጆች በዚህ ቪዲዮ ላይ ጸጉራችሁ በአጭር ጊዜ ይቀየርላችኋል። እዚህ ጋር አንድ አቮካዶ እጠቀማለሁ። ሽንኩርቴና ዝንጅብሌን ፈጭቼ አጥልዬ አዘጋጅቼ አስቀምጨዋለሁ። አንድ አቮካዶ እጠቀማለሁ። ቪዲዮን በ like ጀምሩት። Like አድርጉ። ሀሳብ አስተያየት ካላችሁን comment ላይ አስቀምጡልኝ። Subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። የሚገራርሙ የጸጉር ዘይቶች ማሳደጊያ የጸጉር ውህዶች ይዤላችሁ መጣለሁ። ሙዝ እጠቀማለሁ። አንድ ሙዝ፣ ሁለቱንም ሙዝና አቮካዶ አንድ ላይ በእቃ ጨምራለሁ። አንድ እንቁላል እጨምራለሁ። በተለይ ህጻናት ካላላችሁ የህጻናት ጸጉራቸውን አላድግላላችሁ ግንባራችሁ ላይ ለሸሸ በዚህ ቪዲዮ ላይ በሚገርም ሁኔታ በተከታታይ ስትጠቀሙት የሚገርም ለውጥ ታዩበታላችሁ። አንድ እንቁላል ጨምሬያለሁ። እዚህ ጋር በተልባና በአብሽ የሰራሁት ጄል አለኝ። የሚገርም የጸጉር ማስክ ነው ውድ ቤተሰቦቼ። እንደዚህ ሰርቼ አጥልዬ አስቀምጬ ለብዙ ነገር እጠቀመዋለሁ። አንድ ማንኪያ ተልባና አንድ ማንኪያ አብሽ ትዘፈዝፏቸውና አንድ ላይ ከዛ በእሳት ለ5 ደቂቃ በእሳት አርጋችሁ ጄሉን አጥላችሁ እንደዚህ ፍሪጅ ውስጥ ታስቀምጣላችሁ። ከዛ በኋላ ሌላው እያጠለላችሁትን ፈጭታችሁ እንደ ማስክ ሰርታችሁ መጠቀም ትችላላችሁ። አብሹና የበሰለውን ያጠለላችሁትን እንደ ማስክ መጠቀም ትችላላችሁ፣ በሌላ ጊዜ ማለት ነው። እኔ እንደዚህ ሰርቼ አስቀምጬ በየጊዜው እጠቀመዋለሁ፣ ሁልጊዜ መስራት ስለማልፈልግ ማለት ነው። እዚህ ጋር ሁሉንም ግብአቶች በዚህ መልኩ ፈጫቸዋለሁ። አቮካዶ፣ ሙዝ፣ አንድ እንቁላልና የተልባና የአብሽ ጄል ጨምሬ በዚህ መልኩ ፈጭቻቸዋለሁ። እዚህ ጋር ዋናው ነገር የዝንጅብልና ቅድም የፈጨሁት ያዘጋጀሁት መጀመሪያ ላይ የዝንጅብልና የሽንኩርቱ ውሃ እዚህ ላይ ጨምረዋለሁ። ቀስ እያልኩ እያማሰልኩ እጨምረዋለሁ። የምር ይሄንን ማስክ ተጠቅማችሁ ታመሰግኑኛላችሁ።
ቀስ እያላችሁ እያማሰላችሁ ዝንጅብል በሚገርም ሁኔታ ጸጉር በፍጥነት ያሳድጋል። ጸጉራችሁ ያበቅላችኋል። በዘይትም መልኩ መጠቀም ትችላላችሁ። በእንደዚህ በስፕሬ መልኩ መጠቀም ትችላላችሁ። ወይም ከእንደዚህ ከምትሰሩት ውህድ ላይ እንደዚህ መጨመር ትችላላችሁ። አያችሁ፣ በደንብ አርጋችሁ ታቀላቅሉትና ከዛ እዚህ ጋር እኔ ያው እንግዲህ እኔ የምሰራቸው ዘይት ነው የምጠቀመው፣ በተለያዩ ነገር የሰራዋቸው። አሁን ይሄንን በጥቁር አዝሙድ፣ አብሽ፣ ቅርንፉድ እና በሽንኩርት በነጭ ሽንኩርት የሰራሁት ዘይት ነው። ሮዝመሪ ያለበት የሰራሁት ዘይት በዚህ መልኩ ጨምርበታለሁ። እናንተ እንደዚህ የሰራችሁት ዘይት ከሌላችሁ ማንኛውም የወይራ ዘይት ካላችሁ፣ የምግብ ዘይት ካላችሁ ማንኛውም ዘይት ትጨምሩበታላችሁ። ከዛ በደንብ አድርገን እናቀላቅላቸዋለን አንድ ላይ። አያችሁ፣ አሁን ይሄንን ማስክ ብዙ ነገሮች አካተዋል በቀላል ዘዴ ማለት ነው። ሽንኩርት አለበት፣ ዝንጅብል አለበት፣ አቮካዶ፣ ሙዝ፣ እንቁላል፣ አብሽና ተልባ፣ የአብሽና የተልባ ጄል አለበት። የሚገርም በዛ ላይ ዘይት ቤት ውስጥ የሰራሁት ነው፣ እኔ የሰራሁት ነው። በሽንኩርት በነጭ ሽንኩርትና በተልባ በሁሉም በጥቁር አዝሙድ በቅርንፉድ በስጋ መጥበሻ የሰራው ዘይት ነው የጨመርኩበት። የሚገርም ማስክ ነው። ተቀብታችሁ በሚገርም ሁኔታ ስትታጠቡት ጸጉራችሁ ልስልስ ነው የሚያደርግላችሁ። እዚህ ጋ በቀይ ጨምራለሁ። ለሁለት ጊዜ ነው እኔ የሰራሁት። ፍሪጅ ውስጥ መቀመጥ ይችላል። እስከ 4 ቀን ፍሪጅ ውስጥ አስቀምጣችሁ መቀባት ትችላላችሁ። የሚቀጥለው ያስቀመጣችሁትን ስድር ካላችሁ ቀሲል ማለት ነው፣ ወይም ሞሪንጋ ካላችሁ መጨመር ትችላላችሁ። ሞሪንጋ ወይ ቀሲል መጨመር ትችላላችሁ። ጨምራችሁ አንድ ላይ ቀላቅላችሁ መቀባት ትችላላችሁ። በዚህ መልኩ አልቆለታል። ውድ ቤተሰቦቼ ይሄንን በተለይ ለህፃናት ስትጠቀሙ 1 ሰዓት ወይም 30 ደቂቃ ብቻ ነው የምታቆዩት ለህፃናት ሲሆን፣ ለእናንተ ደግሞ 2 ሰዓት በቂ ነው። ፕላስቲክና በጨርቅ ሸፍናችሁ 2 ሰዓት አቆዩት፣ በቂ ነው። ከዛ በላይ ባታቆዩትም ችግር የለውም። በዚህ መልኩ ተቀብታችሁ መታጠብ ብቻ ነው። በሚገርም ሁኔታ የሚገርም ማስክ አሳይቻችኋለሁ።